እዚህ ዋሽንግተን ዲሲ አጠገብ ቨርጂኒያ የተለያዩ የፖለቲካ መሪዎችና ታዋቂ ግለሰቦች የተሳተፉበት የአንድ ቀን ውይይት በትላንትናው ዕለት መካሄዱ ተገለጸ። በኢትዮጵያ የሽግግር ስርዓት ላይ የጋራ ስምምነት ላይ በመድረስ መጠናቀቁን ነው ያገኘነው መረጃ የሚያመለክተው። ይህን የሚገልጽ ጋዜጣዊ መግለጫ ይሰጣል ተብሎም እየተጠበቀ ነው። በአይነቱ ልዩና በኢትዮጵያ የስርዓት ለውጥ እንዲመጣ የሚያስችል የጋራ አቋም የያዘው ስብስብ የአብይ አህመድን አገዛዝ ከማስወገድ አንስቶ ተከትሎ በሚመጣው ስርዓት ላይ ከወዲሁ የጋራ ስምምነት ላይ በመድረስ የኢትዮጵያን ሽግግር ስርዓት ለማከናወን እንቅስቃሴ እንዲጀመር በመስማማት መጠናቀቁን ለማወቅ ተችሏል። ከአማራ፣ ከኦሮሞ፣ ከትግራይ እንዲሁም ከተለያዩ የኢትዮጵያ ማህበረሰቦች የተሰባሰቡ ልሂቃን በመከሩት የቨርጂኒያው ልዩ ውይይት የአብይ አህመድ አገዛዝን ለማስወገድ የተጀመረው የትጥቅ ትግል ከህዝባዊ እምቢተኝነት ጋር ተጣምሮ የሚካሄድበትን ሁኔታ በመፍጠር ሀገሪቱን ከመፍረስ የመታደግና በሁሉም ወገኖች ስምምነት የሚመሰረት መንግስታዊ ስርዓት መትከል ላይ ተሰብሳቢዎቹ አቋም በመያዝ በመላ ሀገሪቱ ህዝባዊ እምቢተኝነት በተቀናጀ መልኩ የሚካሄድበትን አቅጣጫ በመነጋገር መጠናቀቁ ተመልክቷል። በተለያዩ የፖለቲካ አመለካከቶችና አቋሞች ተራርቀው የነበሩት እነዚህ ልሂቃንና የፖለቲካ መሪዎች ከዛሬ ጀምሮ ስብስባቸው በየጊዜው እየተገናኘ የኢትዮጵያን ሽግግር እውን የማድረግ መጠነ ሰፊ ስራዎችን የሚያከናውንበትን ማዕቀፍ ቀርጸው ያዘጋጁ መሆኑ ተገልጿል። አቶ ልደቱ አያሌው፣ አቶ ነአምን ዘለቀ፣ አቶ ጀዋር መሐመድ፣ አቶ በቀለ ገርባ፣ ኢንጂነር ይልቃል ጌትነት፣ ፕሮፌሰር ሕዝቅኤል ገቢሳ፣ ሌሎች በርካታ ኢትዮጵያውያን የፖለቲካ ልሂቃን በውይይቱ ላይ በአካል የተገኙ ሲሆን በአማራና በኦሮሚያ ክልሎች በትጥቅ ትግል ላይ ከተሰማሩ ኃይሎችም በስልክ ተሳታፊ መሆናቸውን ነው ለአንከር ሚዲያ በደረሰ መረጃ ላይ ተመለክተው። ለዛሬ የታቀደውና ከሀገርና ከሕዝብ ህልውና ተቆርቋሪዎች ስብስብ ይሰጣል የተባለው ጋዜጣዊ መግለጫ በአዳራሽ ቦታ አስቀድሞ መያዝ ምክንያት ለሌላ ጊዜ መተላለፉን ስብስቡ ያሳወቀ ሲሆን በሚቀጥሉት ቀናት ውስጥ አጠቃላይ መግለጫ እንደሚኖር ለአንከር ሚዲያ በተላከ መረጃ ላይ ተመልክቷል። የአህመድ አገዛዝ በመጪው አዲስ ዓመት ከፍተኛ ህዝባዊ ተቃውሞ ሊነሳበት እንደሚችል ስጋት እንዳለው ተገለጸ። በተለያዩ ክልሎች ከሚደረገው የአማጽያን የትጥቅ ትግል በጣም በፈጠነ ሁኔታ ህዝባዊ አመጽ ስርዓቱን ሊያፈርሰው እንደሚችልና ይህም ጊዜ እየቀረበ እንደመጣ በብሔራዊ ደህንነት ምክር ቤቱ በኩል መገምገሙን ነው ለአንከር ሚዲያ በደረሰ መረጃ ላይ ተመለከተው። በተለይ አዲስ አበባ ላይ ህዝባዊ ተቃውሞ በድንገት ሊከሰትና ሰርገው በገቡ የተለያዩ ኃይሎች እገዛ የመንግስትን አቅም የሚያዳክም ብሎም ሊያፈርስ የሚችል እንቅስቃሴ እንደሚኖር የሚጠበቅ እንደሆነ በግምገማው ላይ መነሳቱ ተገልጿል። ይህን ስጋት ለማስወገድ ከወዲሁ ስራዎች መሰራት እንዳለበት በመወሰን አዲስ አበባና ሸገር ከተማን ማዕከል ያደረገ ልዩ መቺ ሰራዊት እንዲደራጅ መደረጉን ነው ባገኘነው መረጃ ላይ ተገለጸው። ይህ ልዩ ወታደራዊ መዋቅር በአዲስ አበባና በሸገር ያለውን የጸጥታ ደህንነት ሙሉ በሙሉ የሚቆጣጠር ሲሆን በአዲስ አበባ በ100 ኪሎ ሜትር ራዲየስ ከፍቼ፣ መቂ፣ መታራ፣ ወሊሶ ዙሪያ ያሉ አካባቢዎችን የሚሸፍን የጸጥታና ቁጥጥር ስራዎችን የሚያደርግ ሲሆን አስቸኳይ አዋጅ ሳይታወጅ እነዚህ አካባቢዎች በኮማንድ ፖስት ስር ሆነው አዲስ በተደራጀው ልዩ ወታደራዊ መዋቅር የሚመሩ እንደሆነ ተመልክቷል። ይህ የማይቀርን አመጽ ያስተነፍሳል በሚል በብሔራዊ የደህንነት ምክር ቤት ውሳኔ የተደራጀው ልዩ ወታደራዊ መዋቅር ከመከላከያ ሰራዊት፣ ከፌዴራል ፖሊስ፣ ከሪፐብሊካን ጋርድ፣ ከኦሮሚያ ልዩ ኃይል የተውጣጣ ሲሆን ሌተናል ጀነራል ሹማ አብደታ በዋና አዛዥነት የሚመራው እንደሚሆን ተገልጿል። በአብይ አህመድ ቀጥተኛ ትዕዛዝ የሚቀበለውን ይህንን ልዩ ወታደራዊ መዋቅር እንዲመራው የተመረጠው ሌተናል ጀነራል ሹማ አብደታ አሁን ካሉት የአብይ አህመድ ጀነራሎች በታማኝነቱና በጨካኝነቱ የሚታወቅ በመሆኑ በአብይ አህመድ ዘንድ እንዲመረጥ እንዳደረገው ነው ከምንጮች መረጃ ለመረዳት የተቻለው። ማንኛውንም እንቅስቃሴ እንዲከታተልና ፈጣን እርምጃ እንዲወስድ ስልጣን የተሰጠው ልዩ ወታደራዊ መዋቅር በአሁኑ ሰዓት ከመከላከያ ሰራዊትም ሆነ ከሌሎች የፌዴራል የጸጥታና ደህንነት ተቋማት በላይ ስልጣን ተሰጥቶት የብልጽግናውን ስርዓት ከመጣበት አደጋ እንዲያድነው ትልቅ ተስፋ የተጣለበት እንደሆነም ተገልጿል። በአዲስ አበባ በ100 ኪሎ ሜትር ራዲየስ ውስጥ በሚገኙ ከተሞች የፖለቲካ አመራሮች ተጠሪነታቸው ለዚሁ በስውር ኮማንድ ፖስት።
አቋቁሞ የጸጥታና ደህንነት ቁጥጥር እንዲያደርግ ለተደራጀው የሌተናል ጀነራል ሹማ አብደታ ልዩ ወታደራዊ መዋቅር እንዲሆን የተደረገ ሲሆን፣ የፖለቲካ ስብሰባዎችን ጨምሮ ማንኛውንም የህዝብ መሰባሰቦች ከዚህ መዋቅር እውቅና ውጪ እንዳይደረጉ መመሪያ መሰጠቱም ተመልክቷል። ከትጥቅ ትግል ከሚያደርጉ አማጽያን ቀድሞ ስርዓቱን ያፈርሰዋል በሚል በአብይ አህመድ በኩል የተፈጠረው ስጋት በተለይ የአዲሱን ዓመት መግባት ተከትሎ ይከሰታል ተብሎ የሚጠበቀው አጠቃላይ ቀውስ ወደ ህዝባዊ አመጽ ሊሸጋገር እንደሚችል የሚያሳይ የደህንነት መረጃ መሰብሰቡን የሚገልጹት የአንከር ሚዲያ ምንጮች፣ ይህን ጊዜም በጦር ኃይልና በፕሮፓጋንዳ ለመሻገር ርብርብ መደረግ እንደሚገባው በቅርቡ በተደረገው የብሔራዊ ደህንነት ምክር ቤት ስብሰባ ላይ ውሳኔ ላይ በመድረስ የተመለከተ መሆኑን ለማወቅ ተችሏል። የአባይ ግድብ ምርቃትን ጨምሮ የደሞዝ ጭማሪና ሌሎች አጀንዳዎች ተፈጥረው የህዝብን ትኩረት ማስቀየስ እንዲሁም ከዛ ያለፈ እንቅስቃሴ ከተፈጠረ የኃይል እርምጃ መውሰድ ይገባል ብሏል ብሔራዊ የደህንነት ምክር ቤቱ። አማራ ፋኖ በጎጃም ዘመቻ ሰማዕታት በሚል መጠሪያ መጠነ ሰፊ ወታደራዊ ጥቃት በሁሉም የጎጃም ቀጠናዎች መጀመሩን አስታወቀ። ዛሬ ንጋቱን የተጀመረው ዘመቻ ከተሞችን በመቆጣጠርና በአገዛዙ ሰራዊት ላይ ከባድ ኪሳራዎችን በማድረስ እየተካሄደ መሆኑን ለአንከር ሚዲያ በተላከ መረጃ ላይ ተመልክቷል። የአማራ ፋኖ በጎጃም ምክትል ሰብሳቢና ወታደራዊ አዛዥ ሻለቃ ዝናቡ ልንገረው ባሰራጨው መልእክት፣ ለመላው የአማራ ህዝብና ለመላው ሰራዊታችን እንዲሁም ለሁሉም የትግላችን ደጋፊዎች በሙሉ ዛሬ ነሐሴ 19 2017 ዓ.ም ከንጋቱ 11 ሰዓት ተኩል ጀምሮ በድርጅታችን ዘመቻ ሰማዕታት ማወጃችንን እየገለጽኩ ዘመቻውን አቅማችሁ በሚፈቅድላችሁ ሁሉ እንድታግዙና ዘመቻውን እንድትቀላቀሉ በታላቅ የድል አድራጊነት መንፈስ እናሳውቃለን ብሏል። በዘመቻ መስዋዕትነት በሰዓታት ውስጥ ሶስት ከተሞች በፋኖ ኃይሎች እጅ
هذا فاصوليا بس ما في جاهز، هذا يسوي نفس بطاطس كده. هذا مال تحت فاصوليا. تعال مس تاكله.